ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
የኢትዮጵያ ፓርላማ አባላት የኤርትራ መንግስት የኢትዮጵያ ሉዓላዊነትን ጥሶ ባድመ፣ ዛላምበሳና ኢሮብ ወረዋል የሚል ክስ ወደ ተባበሩት መንግስታት ጸጥታው ምክር ቤት እንዲቀርብ መጠየቃቸውን ተሰምቷል። ይሁን እንጂ በትግራይ በኩል ይህንኑ ጥያቄ ተቃውሞ ገጥሞታል። በሌላ መረጃ የአዲስ አበባ መንግስትና የአስመራ መንግስት የጦርነት ጥሎ ማለፍ ጨዋታ ለማድረግ ጦራቸውን እያሟሟቁ ይገኛሉ። በዝርዝር እናየዋለን። በሌላ በኩል የትግራይ የዘር ማጥፋት ወንጀል አጣሪ ኮሚሽን ሁሉም መንግስታዊ ያልሆኑ ኃይሎች ከትግራይ እንዲወጡ ጠየቀ። የምዕራብ ትግራይ ሀብትና ንብረት ዘርፈው ወደ ጫካ ገብተው የነበሩ የጎንደር ታጣቂዎች እጃቸውን ሰጡ። ከኢትዮጵያ ጋር ስምምነት ያደረገችው ሶማሊያ ከግብፅና ኤርትራ ስብሰባ ልትቀመጥ መሆኗን ተሰምቷል። አብራችሁን ቆዩ። ይህ ተከዘ ዴይሊ ኒውስ ነው። በቅድሚያ የኢትዮጵያ ፓርላማ አባላት የኤርትራ መንግስት የኢትዮጵያ ሉዓላዊነትን ጥሶ ባድመ፣ ዛላምበሳና ኢሮብ ወረዋል የሚል ክስ ወደ ተባበሩት መንግስታት ጸጥታው ምክር ቤት እንዲቀርብ መጠየቃቸውን ተሰምቷል። ይሁን እንጂ በትግራይ በኩል ይህንን ጥያቄ ተቃውሞ ገጥሞታል። የአዲስ አበባ መንግስትና የአስመራ መንግስት የጦርነት ጥሎ ማለፍ ጨዋታ ለማድረግ ጦራቸውን እያሟሟቁ ይገኛሉ። የአስመራ መንግስት በእጀ ዙር መንገድ የአዲስ አበባ መንግስትን ለመጣልና በሱ ስር የሚታዘዝ መንግስት በ4 ኪሎ ለማቋቋም በተለይ በፋኖ በኩል ከፍተኛ ጥረት ቢያደርግም እስካሁን ሊቀናው አልቻለም።
እንደ አንድ ኢትዮጵያዊና እንደዚሁም ደግሞ እንደ አንድ የሶማሌ ማህበረሰብ፣ እንደ አንድ ኢትዮጵያዊ ምሁር የፋኖን ትግል እንዴት ያዩታል? እንደው ውጤታማ ይሆናል ወይስ ችግር ይገጥመዋል ብለው ያስባሉ? በተለይም የፋኖን ትግል ከአማራ ውጭ ያለው ማህበረሰብስ እንዴት እያየው ነው ያለው?
በመጀመሪያ ደረጃ ፋኖ የአማራ ድርጅት አልነበረም። ፋኖ እንደውም እንዲቋቋም ያደረጉት ኤርትራኖች ናቸው።
ለምንድን ነው ኤርትራውያኖች እንዲቋቋም ያደረጉት?
ወያኔ ጦርነት በጣም ጥሩ፣ ይሄ በደንብ መታወቅ አለበት። ፋኖን አስተምሮ አስታጥቆ፣ እዚህ ላይ ነው point ኡ ብዙ ሰዎች የሚያውቁት። ዛሬ የፋኖ መብዛትና ምናምን ሳይሆን የፋኖ አመራሮቹም በዚህ interview ብታረጋቸው ይሻላል። ወያኔ ቢፈልግ ኖረው alliance ባይኖረው ከኤርትራኖች ጋር ዶክተር አብይ ድሮ ተገልብጦ ነበረ። ወያኔ ተመልሶ ስልጣኑን በያዘ ነበር። ስለዚህ የነበረው alliance እኔ rectangular alliance እለዋለሁ። አንደኛው ኤርትራ፣ ሁለተኛው ዶክተር አብይ መንግስት። ለኤርትራኖች ደግሞ አማራ በዚህ united front መግባት አለበት ብሎ አነጋገሩት። የመጀመሪያ ፋኖ ታጋዮች የታጠቁት፣ ያስተማሯቸው፣ መሳሪያ የሰጧቸው ኤርትራኖች ናቸው። አብይን convince አድርጎ ፋኖ እንደዛ ነው የመጣው። ከዛ በፊት አልነበረም ፋኖ። ይሄ ነው የፋኖ ታሪክ።
ኤርትራኖች ለምንድን ነው በተናጠል ለአማራ ፋኖች መሳሪያ መስጠት የፈለጉት?
በተናጠል አይደለም፣ united front ነው። That it is united front ወያኔን ለማቆም ነው። ወያኔ expansion ኑን ለማቆም ነው። እነሱ በላይ ፋኖ በዚህ በመሃል እና ዶክተር አብይ። ፋኖ ከዛ በፊት እኮ አልነበረም። የታጠቀ ኃይል አይደለም ፋኖ።
ልክ ነው።
ፋኖን የፈጠረው፣ ያስታጠቀው፣ የመሳሪያውን አይነት፣ ስሙን፣ ምኑን፣ list ኡን እኮ ለአብይ ሰጥቶታል። አብይ አልፈለገም ነበር። አብይ ነው አብይን convince ያደረጉት ኤርትራኖች ናቸው። ይሄንን ማዕበል የምናቆም
ለምንድን ነው አብይ ያልፈለገው? ምክንያቱም ጭንቁስ ነበር በዛ ሰዓት የአማራ ክልል
አልፈለገም። ፋኖ ለሱ no ለሱ ፋኖን ማስታጠቅ ማለት ፋኖ የሚለውን እንትን አማራን እንደማስታጠቅ ስለሚያይ ነው።
በአዋጅ አውጇል እኮ የአማራ ክልል እንደሚያስታውሱት ፕሮፌሰር ድረሱልን፣ ይሄ የህልውና ጉዳይ ነው። እያንዳንዱ አማራ ለራስህ ስትል ልጅ ያለህ ልጅህን ስጥ፣ መሳሪያ ያለህ መሳሪያን ይዘህ በዚህ ትግል ውስጥ ግባ ብሎ አዋጅ አውጇል እኮ ልክ የአድዋው ጦርነት።
ትክክል ነው፣ ግን ፋኖን ነው የምናወራው። ፋኖ is an organized military force ነው። እሱን የመጀመሪያውን train ያደረጉት ኤርትራኖች ናቸው። አብይንም convince ያደረጉት ኤርትራኖች ናቸው።
ይህ alliance አሁንም አለ?
የለም፣ አሁን የለም። ምክንያቱም alliance ኡን የሰበረው አብይ ነው። በፕሪቶሪያ ላይ ስምምነት ሲያደርግ ከዛ alliance ወጣ። Triangular alliance ነው እንጂ አብይ አንድ ቀን survive አያደርግም ነበር። ወያኔ አዲስ አበባ በገባ ነበር። በኋላ የፕሪቶሪያውን እንትን ከፈረመ በኋላ እና እንትን ካለ በኋላ ፈረንጆቹ ነው የጻፉት፣ አነሱና ቆሻሻ ላይ ወረወሩ። እሱ አሁን የሚያሰጋኝ ፋኖ ነው ብሎ ወደ ፋኖ እንትኑን ጠመንጃውን አዞረ። ፋኖን መሳሪያ ማስፈታት አለብኝ፣ ፋኖ ሱሪውንም መቀነቱን ማስፈታት አለብኝ ሲል
በተቃራኒው የቆመው የአዲስ አበባ መንግስት በበኩሉ የቀይ ባህር ጉዳይን እንደ ምክንያት በመጠቀም አስመራ ላለው መንግስት ለመንቀል እየተንቀሳቀሰ ሲሆን፣ አሰብንና የአልጀርሱ ስምምነት የጦርነቱ መነሻ ሰበቦችን ለማድረግ የፓርላማ አባላትን ጨምሮ በተለያዩ አካላት ፕሮፓጋንዳው እያሟሟቀ ይገኛል። ይህንኑ መነሻ በማድረግም የኢትዮጵያ ፓርላማ አባላት የኤርትራ መንግስት የኢትዮጵያ ሉዓላዊነትን ጥሶ ባድመ፣ ዛላምበሳና ኢሮብ ወረዋል የሚል ክስ ወደ ተባበሩት መንግስታት ጸጥታው ምክር ቤት እንዲቀርብ መጠየቃቸውን ተሰምቷል። የፓርላማ አባላት ጥያቄ ለ2 ዓመታት ያህል በተካሄደው የትግራይ የጄኖሳይድ ጦርነት የኤርትራ መንግስት ድንበር ጥሶ በመግባት ንጹሐንን ጨፍጭፈዋል፣ አሁንም እየጨፈጨፈ ይገኛል የሚል ነው። ስለሆነም የኢትዮጵያ መንግስት የኤርትራ መንግስት የኢትዮጵያ ሉዓላዊነትን ጥሶ ባድመ፣ ዛላምበሳና ኢሮብ ወረዋል የሚል ክስ ወደ ተባበሩት መንግስታት ጸጥታው ምክር ቤትና አሜሪካ እንዲያስገባ ጠይቋል። በፓርላማ የቀረበው ጥያቄ በኢህአዴግ ይመራ የነበረው የኢትዮጵያ መንግስት የአልጀርሱን ስምምነት በፓርላማው ስላጸደቀው አብይ አህመድም ይህንን ክፍተት በመጠቀም የኢሳያስ መንግስት በትግራይ ህዝብ ላይ የፈጸመው የጄኖሳይድ ወንጀል ስምምነቱ በማፍረስ ነው በማለት በጋራ የፈጸሙት ወንጀል ኢሳያስ ላይ ብቻ ለመጫን የታሰበ ሴራ መሆኑንም ተገልጿል። የኤርትራ መንግስት ትግራይ ላይ ለፈጸመው ወንጀል በዓለም አቀፍ ህግ መሰረት እንዲዳኝም የፓርላማ አባላቱ ጥያቄ አቅርበዋል። ከዚህ በፊት የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የኤርትራ ጉዳይ በዓለም አቀፍ ህግ እንጂ በሽግግር ፍትህ መታየት የለበትም ማለታቸው አይዘነጋም። ሆኖም አብይ አህመድም ይህንን ሴራ የጠነሰሰው ተጠያቂነት ለማስፈን ሳይሆን ሻዕብያ የአልጀርሱ ስምምነት በማፍረስ የኢትዮጵያ ሉዓላዊነትን በመጣስ በባድመ፣ ኢሮብና ዛላምበሳ በኃይል ተቆጣጥሮ ይገኛል በሚል ምክንያት እርምጃ ለመውሰድና የቀይ ባህር ጉዳይ ህጋዊነትን ለማላበስ ዓላማ ያደረገ ነው ተብለዋል። ይህንን መነሻ ሀሳብ በህዝብ ዘንድ እንዲሰርጽ ኢቲቪን ጨምሮ በተለያዩ በርካታ ሚዲያዎች ኤርትራ ላይ የሚወሰደው እርምጃ ተቀባይነት እንዲኖረው በርካታ ስራዎች እየሰሩ የሚገኙ ሲሆን፣ እየተሰሩ ካሉ ፕሮፓጋንዳዎች መካከል ሻዕብያ ትግራይን በመውረር የአልጀርሱ ስምምነት አፍርሶታል፣ እንዲሁም ኤርትራ አሰብን የኔ ነው የምትልበት በኢትዮጵያ በኩል የተፈረመ ህጋዊ ስምምነት የለም፣ የእነ አቶ መለስ ዜናዊ መንግስት ለኤርትራ ነጻነት እውቅና በሰጠበት ወቅት በህዝብ ያልተመረጠ ጊዜያዊ መንግስት ነው የነበረው፣ በጊዜያዊ የሽግግር መንግስት በኩል የሚተላለፍ የትኛውም ዓለም አቀፍ ውሳኔም ተቀባይነት የለውም የሚል መረጃዎችን በማሰራጨት ላይ ናቸው።
ያደረገችው ኢትዮጵያ ናት።
ያስተዋወቀችው ዓለም ላይ።
ዓለም ላይም። እሱ ብቻ አይደለም። ከሚሌ እስከ አፋር ድረስ የተሰራው መንገድ በኢትዮጵያ ነው። የኢትዮጵያ ሀብት ነው ያንን የገነባው። እሱን reclaim ማድረግ እና ከሶማሌ ላንድ ጋራ መስራት እኩል አድርገን ማየት የለብንም። ነገር ግን ይህንን ለማሳካት ለምሳሌ አንዳንድ ሰዎች የሚከራከሩ አሉ። አሁን ለምሳሌ የዶክተር ያዕቆብን thesis ያነበበ ሰው የሚረዳው ነገር ምንድን ነው? ሌሎችንም ስራዎች አሉ በዚያ area ላይ የተሰሩ። ኢትዮጵያ ያጣችው ትክክል ባልሆነ፣ ፍትሐዊ ባልሆነ መንገድ ነው። ከስሜት ሊሆን ይችላል፣ ከችሮታ ሊሆን ይችላል። ትናንትና ረድተኸኛልና ዛሬ ውሰድ በሚባል አይነት ሰጣ ገባ ውስጥ ወይም ደግሞ ሰጥቶ የማለፍ ሊሆን ይችላል። ግን ያ ህጋዊ መሰረት የለውም። ዋናው ምክንያት ምንድን ነው? ማንኛውም የሀገር መሪ የአንድን ሀገር ድንበር ቆርሶ የመስጠት ስልጣን የለውም።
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 በጣም ደስ ይላል። እሺ፣ ብዙ ኢትዮጵያውያን ተስፋ የሚቆርጡት አንድ መንግስት ያኔ የነበረው already አምነውበት ፈልጎ ሰጥቶታል በሚል ስለሆነ
ለምሳሌ የአልጀርስ ስምምነቱ ወንድሜ ቅድም ሲያነሳ ነበር። የአልጀርስ ስምምነቱ የ colonial treaty ን ያጸድቃል። በስምምነቱ ውስጥ አይተሽ እንደሆነ ማለት ነው። ያ ግን ውድቅ ሆነዋል። Okay፣ እኛ ተመልሰን ለ colonial treaty ጥብቅና ቆመን ልንከራከር የምንችል አይመስለኝም። Colonial treaty ነውና ያ እንኳ ቢሆን በሁለቱ መሪዎች መካከል ቢፈረምም የኢትዮጵያ ህገ መንግስት ምን ይላል? ፓርላማው ማጽደቅ አለበት። ዓለም አቀፍ ስምምነቶች በፓርላማ እስካልጸደቁ ድረስ ህጋዊ አይደሉም። ስለዚህ እኛ ደግሞ democratic state እስከሆነን ድረስ ያ እድል አለ ማለት ነው። ያ አለ። መሪዎቹ ቢስማሙ እንኳ at least ጸድቆ ህግ ሲሆን ያን ጊዜ ሊሆን ይችላል። ያ የሆነ አይመስለኝም። ያ ስላለ የአልጀርስ ስምምነት የ colonial treaty አጸደቀ ብለን ተስፋ ልንቆርጥ አይገባም።
ከመንግስት ሚዲያዎች በተጨማሪ እንደነ ሪፖርት ያሉ ጋዜጦችም ይህንን መረጃ በማሰራጨት ላይ ናቸው። ሪፖርተር ጋዜጣ በዚሁ ጉዳይ ካሰራጨው መረጃ አንዱ በአብይ አህመድ ጋባዥነት በትግራይ ጦርነት የተሳተፈችው ኤርትራ የአልጀርስ ስምምነት መጣሷን የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር መግለጻቸው የሚመለከት ነው። እንደ ዘገባው ከሆነ የኦነግ የፓርቲ ጉዳይ ኃላፊ ኮሎኔል ገመቹ አያና ኤርትራ በትግራይ ጦርነት ውስጥ መሳተፏ ከፍተኛ ጉዳት አስከትሏል ብሏል። ኤርትራ የኢትዮ ኤርትራ ጦርነት ያስቆመው የአልጀርሱ ስምምነት በመጣስ የኢትዮጵያ ድንበር ጥሳ ወረራና ሉዓላዊነቷን የሚጋፋ ተግባር ፈጽማለች ሲሉም ከሰዋል። የቀድሞ ወታደር ኮሎኔል ገመቹ ኤርትራ ኢሮብና ዛላምበሳን ጨምሮ በትግራይ ክፍሎች ላይ እየወሰደች ላለው ይዞታ የፌዴራል መንግስት አፋጣኝ ምላሽ እንዲሰጥ አሳስበዋል። እንደ አውሮፓውያን አቆጣጠር በታህሳስ ወር 2000 በሁለቱ መንግስታት የተፈረመው የሰላም ስምምነት ድንበሩን በቅኝ ግዛት ውልና ዓለም አቀፍ ህግጋት ላይ በመመስረት ድንበሩን የሚከላከሉ ድንጋጌዎችን ያካተተ ሲሆን በነጻነትና በድንበር መመስረት እንዲሁም የይገባኛል ጥያቄ ኮሚሽኖችን የማክበር ግዴታ አለበት ይላል። ስምምነቱ የተባበሩት መንግስታት የሰላም አስከባሪ ተልእኮ በኢትዮጵያና ኤርትራ እንዲሰማራና ድንበር ኮሚሽን በማቋቋም በሄግ ኔዘርላንድስ የሚገኘው የቋሚ የግልግል ፍርድ ቤት ውስጥ ተግባራዊ እንዲሆን አድርጓል። በመሆኑም ኢትዮጵያ የሄግ ፍርድ ቤት ውሳኔን ተቀብላ በወሰን ማካለልና በአፈጻጸም ሂደቶች ላይ ለመደራደር ጥያቄ ማቅረቧ አይዘነጋም። በ2013 ዓ.ም ትግራይ ላይ በታወጀው የጄኖሳይድ ጦርነት ኤርትራ ካሏት 45 ክፍለ ጦሮቿ ውስጥ 42ቱን ወደ ትግራይ በመላክ የጄኖሳይድ ወንጀል ፈጽማለች። ይህም የፕሬዝዳንት ኢሳያስ አፈወርቂ መንግስት በትግራይ ጦርነት ውስጥ በመግባት የዓለም ፍርድ ቤት ውሳኔን በመናቅ የኢትዮጵያን የግዛት ሉዓላዊነትን ጥሰዋል ብለዋል ኮሎኔል ገመቹ። ኤርትራ ድንበር ጥሳ ትግራይን በመውረሯ ምክንያት የአልጀርሱን ስምምነት በይፋ አፍርሰዋለች ያሉት ኮሎኔል ገመቹ የኢትዮጵያ መንግስት ድክመት ባይኖር ኑሮ ኤርትራ ላይ እርምጃ ለመውሰድ በቂ ምክንያት አለው ብለዋል። በፕሪቶሪያው የሰላም ስምምነት መሰረት ከትግራይ መሬት መውጣት የነበረበት የኤርትራ ሰራዊት በፌዴራል መንግስቱ ፍቃድ እስካሁን በተለያዩ ወረዳዎችና ቀበሌዎች ገብቶ ንጹሐንን እየጨፈጨፈ ይገኛል። የትግራይ ጊዜያዊ አስተዳደር የፌዴራል መንግስት የኤርትራ ሰራዊት እንዲያስወጣ ተደጋጋሚ ጥያቄና መግለጫ ቢያወጣም ፌዴራል መንግስት ግን ዝምታን መርጦ ከቆየ በኋላ አሁን ትግራይን የጦርነት አውድማ ለማድረግ ማሰቡን በትግራይ በኩል ተቃውሞ እየገጠመው ነው። በኢትዮጵያ መንግስት የተሸረበው ከፕሪቶሪያው ስምምነት በኋላም የኤርትራ መንግስት በትግራይ ህዝብ ላይ የሚፈጽመውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕብያን ለመደምሰስና የባህር በርን ለመቆጣጠር ያለመ ሴራም ከሽፈዋል ተብለዋል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ መውጣቱን ተከትሎ አካባቢው ድንበር አልባ ሆኗል። ይህንኑ ተከትሎ በኤርትራና ትግራይ መካከል ወርቅን ጨምሮ የተለያዩ ሸቀጦች መገበያየት እየተለመደ መሆኑንም ምንጮች ይናገራሉ። ከዚህ በተጨማሪ የኤርትራ መንግስት አጋጣሚውን በመጠቀም 10 ኪሎ ሜትር ወደ ትግራይ ገብቶ የስለላ ስራን ጨምሮ ሌሎች እንቅስቃሴዎች አካሂዶ እንደሚወጣ ዘ ኢኮኖሚስት የተሰኘው ዓለም አቀፍ መገናኛ ብዙሃን በቅርቡ ያወጣው መረጃ ያመላክታል። የኢትዮጵያ መንግስት የትግራይ ህዝብን በኤርትራ ወታደሮች እንዲቀጣ በሚል እየተከተለ ያለውን የተሳሳተ ፖሊሲ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ይገኛል። የኢትዮጵያ መንግስት በኤርትራ ድንበር ላይ የነበሩትን ወታደሮቹ በማስወጣት የትግራይ ሉዓላዊ ቦታ በሆኑት ሶስት ዞኖች በማስፈር የሀገር ውስጥ ወራሪዎች ደጀን ሆኖ መቀጠሉ በትግራይ ህዝብ ቁስል ጨው በመጨመሩ ምክንያት በትግራይ ህብረተሰብ ውስጥ ሌላ አማራጭ እንዲፈለግ እያስገደደ መሆኑን ነው እየተገለጸ ያለው። በኤርትራ ድንበር የነበረው የመከላከያ ሰራዊት በምዕራብ፣ ሰሜናዊ ምዕራብና ደቡብ የትግራይ ዞን ሰፍሮ በተለይ የምዕራብ ትግራይ ተፈናቃዮች ወደ ቦታቸው እንዳይመለሱ የአስመላሽ ኮሚቴዎች ሚና በመተካት ላለፉት 2 ዓመታት ያለመታከት እየሰራ መሆኑን ይታወቃል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ ሊወጣ የቻለበት እንዲሁም የትግራይ ህብረተሰብ በኤርትራ መንግስት እንዲተዳደር የተፈለገበት ምክንያት በኢትዮጵያ መንግስት በኩል ማብራሪያ አልተሰጠበትም። የፖለቲካ ተንታኞች እንደሚሉት ግን የኢትዮጵያ መንግስት ወታደሮቹን ከኤርትራ ድንበር እንዲወጡ ያደረገበት ምክንያት የትግራይን ህብረተሰብ በኤርትራ ወታደሮች እንዲሰቃይና እንዲቆጣ ለማድረግ ነው። የኢትዮጵያ መንግስት ፍላጎት የኤርትራ መንግስት በትግራይ ህዝብ ላይ የሚያሳድረውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር ያለመ እንደነበር ነው ተንታኞቹ የሚገልጹት። ይሁን እንጂ ፖሊሲው የተሳሳተ በመሆኑ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ነው። ከኢትዮጵያ ተነጥሎ የቆየውንና በፕሪቶሪያው ስምምነት ብቻ ግንኙነቱን እያስቀጠለ የሚገኘውን የትግራይ ወጣትም ሆነ የትግራይ ሕዝብ በባዕድ ሀገር እንዲጨፈጨፍ ካደረገውና አሁንም በሚሊዮን የሚቆጠሩ ዜጎች በመጠለያ ውስጥ እንዲሰቃዩ በማድረግ ቤታቸው፣ ሀብታቸውንና መሬታቸው በአገር ውስጥ ወራሪዎች ቁጥጥር ስር እንዲቆይ እያደረገ ላለው የብልጽግና መንግስት ከማገዝ ይልቅ ከኤርትራ ጋር መዋሃድ የተሻለ አማራጭ እየሆነ መምጣቱ ነው እየተገለጸ ያለው። አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራት የለብንም ሲሉ ሰሞኑን የተናገሩትም ከዚህ በመነሳት መሆኑን ታውቋል። የትግራይ ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንደሚፈልጉና ዳግም ከኤርትራ ጋር ጦርነት ስለመግጠም ማውራት እንደማያስፈልግ ሰሞኑን ከጣሊያን መገናኛ ብዙሃን በነበራቸው ቆይታ መናገራቸው ይታወቃል። አቶ ጌታቸው ረዳ ይህንን ያስታወቁት ከጣሊያኑ ዕለታዊ ጋዜጣ አቪነሪ ጋር ባደረጉት ቃለ ምልልስ ነው። በጣሊያኑ ቱሪን በማካሄድ ላይ ባለው የጣሊያን የሕክምና ዶክተሮች የበጎ አድራጎት ዓመታዊ ስብሰባ ላይ በመታደም ላይ የተገኙት አቶ ጌታቸው ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራት የለብንም ብለዋል። የፌዴራል መንግስቱ ደጋፊ ናቸው በሚል በነባሮቹ የህወሓት አመራሮች የሚተቹት አቶ ጌታቸው የትግራይ ጉዳይ በኢትዮጵያ ማዕቀፍ ውስጥ እንዲፈታ እንደሚፈልጉ ነው የገለጹት። የኤርትራ ወታደሮች አሁንም በርካታ የትግራይ ግዛቶችን ተቆጣጥረው ውስጥ ይገኛሉ ሲሉ ገልጸው ለአብነትም የኢሮብ አካባቢዎችን ጠቅሰዋል። በፕሪቶሪያው ስምምነት መሰረት የኤርትራን ጦር ከትግራይ ግዛቶች ማስወጣት የፌዴራል መንግስቱ ኃላፊነት መሆኑን የጠቀሱት አቶ ጌታቸው ረዳ፣ ይሁን እንጂ ፌዴራል መንግስት የኤርትራ ሰራዊትን ማስወጣት ባለመቻሉ በትግራይ ህዝብ ላይ እየተፈጠረ ያለው ስሜት አደገኛ መሆኑን ጠቁመዋል። በፕሪቶሪያው ስምምነት መሰረት የኤርትራን ጦር ከትግራይ ግዛቶች ማስወጣት የፌዴራል መንግስቱ ኃላፊነት መሆኑን የጠቀሱት አቶ ጌታቸው፣ ይሁን እንጂ ፌዴራል መንግስት የኤርትራ ሰራዊትን ማስወጣት ባለመቻሉ በትግራይ ህዝብ ላይ እየተፈጠረ ያለው ስሜት አደገኛ መሆኑን ጠቁሟል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁት አቶ ጌታቸው ረዳ ከድርድሩ በፊት ግን ለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባ አመላክተዋል። በሰላማዊ ሰዎችና በሴቶች ላይ ጥቃት የፈጸሙት መያዝ አለባቸው ሲሉም ጠቁመዋል። ፍትህ ለማስፈን ዓለም አቀፋዊ አሰራር አስፈላጊ ነው ብለን እናምናለን ያሉት አቶ ጌታቸው ረዳ ከኢትዮጵያ ሰራዊት በተጨማሪ የሌሎች ሀገራት ወታደሮች በጦርነቱ ወቅት በመሳተፋቸው ዓለም አቀፍ ኮሚሽን ሊቋቋም ይገባል ሲሉም አሳስበዋል። ስለ ፕሪቶሪያው ስምምነት በጋዜጣው የተጠየቁት አቶ ጌታቸው በርካታ ጦርነቱ እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩም በበርካታ የትግራይ ግዛቶች ላይ ጦርነት እንዳይኖር አድርጓል፣ የጥይት ድምፅ አስቁመዋል ሲሉ በመግለጽ ጠቃሚ ውጤት አስገኝቷል ብለዋል። በፕሪቶሪያው ስምምነት ዙሪያ የህዝቡ ምላሽ ምን ይመስላል ተብሎ የተጠየቁት አቶ ጌታቸው በቁጣና በብስጭት ሲሉ ጠቁመው ለዚህም ምክንያቱ የሰላም ስምምነቱ ተግባራዊ ሊሆን ባለመቻሉና ተፈናቃዮቹ በትምህርት ቤቶችና በካምፖች ውስጥ ለመኖር በመገደዳቸው ነው ብለዋል። የምዕራብ ትግራይ ጉዳይ ሰላማዊ መፍትሄ ይኖረዋል ይሆን ተብለው የተጠየቁት ጌታቸው ረዳ ምንም ሌላ አማራጭ የለም ሲሉ ምላሽ ሰጥተዋል። ዋና ግቡ ሰላሙ በሁሉም ዘንድ የሚከበርና ዘላቂነት ያለው ሊሆን ይገባል ሲሉም አስታውቋል። የፕሪቶሪያው የሰላም ስምምነት የትግራይ ሰራዊት ከባድ የጦር መሳሪያ ሲያስረክብ ጎን ለጎን የአማራ ታጣቂ ኃይሎችና የኤርትራ ሰራዊት ከትግራይ መሬት ለቀው እንዲወጡ ቢደነግግም ይህ ተግባራዊ አልተደረገም። የኤርትራ ሰራዊት ብቻም ሳይሆን ምዕራብ ትግራይ በአማራ ኃይሎች ተይዞ ነው የሚገኘው። ይህም የማስወጣት ኃላፊነት የፌዴራል መንግስት ሆኖ ሳለ ተግባራዊ ግን አልተደረገም የሚል ሀሳብ ማቅረባቸውን አይዘነጋም። የትግራይ ጀነራሎች የትግራይ ግዛቶች እንዲመለሱ ብቻም ሳይሆን የትግራይ ዳግም የጦርነት አውድማ እንድትሆን አንሻም፣ ሁሉንም ነገር በሰላማዊ መንገድ እንዲቋጭ እንፈልጋለን ብለዋል። የኤርትራ ሰራዊት ትግራይ ውስጥ ገብቶ ንጹሐንን እንዲጨፈጭፍ የፈቀደለት የፌዴራል መንግስት ነው። ስለዚህ ጎትቶ እንዳስገባው አሁንም በራሱ ማስወጣት አለበት በማለት በጦርነቱ የመሳተፍ ፍላጎት እንደሌላቸው መግለጻቸው ይታወሳል። በመከላከያ በኩል የቀረበው ሀሳብ ደግሞ የትግራይ ሰራዊት ወደ መከላከያ እንዲገቡና በአንድ ላይ ሆነው ምዕራብ ትግራይን እንዲሁም በኤርትራ ሰራዊት የተያዙ መሬቶች በኃይል ማስለቀቅ የሚል ነበር። ይህንኑ አካሄድ በስምምነቱ ያልተቀመጠ በመሆኑ እንደማይቀበሉት የገለጹት የትግራይ ሰራዊት ከፍተኛ አመራሮች በበኩላቸው እኛ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲተገበር ነው የምንፈልገው፣ የፌዴራል መንግስት ኃላፊነቱን ይወጣ፣ እኛም ለዚሁ ዝግጁ ነን ብለዋል። በሰላም ስምምነቱ መሰረት የትግራይ ግዛታዊ አንድነት ወደ ነበረው መመለስና ወራሪ ኃይሎች ከትግራይ ማስወጣት በተመለከተ አሁንም የፌዴራል መንግስት ይሁን መከላከያ ኃላፊነታቸውን መወጣት እንዳለባቸው የትግራይ ሰራዊት ከፍተኛ አመራሮች አሳስበዋል። የትግራይ ግዛታዊ አንድነት ሳይረጋገጥና ወደ ነበረበት ሳይመለስ እንዲሁም የትግራይ የጸጥታ ሁኔታ አስተማማኝ ደረጃ ላይ ሳይደርስ የትግራይ ሰራዊት ትጥቅ ለማስፈታትና ወደ ማህበረሰቡ እንዲቀላቀሉ የሚደረገው ሩጫ ተቀባይነት የለውም በማለት የትግራይ ሰራዊት ከፍተኛ አዛዦች ከመከላከያ አመራሮች በነበራቸው ውይይት መናገራቸው አይዘነጋም።
በመጨረሻም የኢትዮጵያ መንግስት ፍላጎት የኤርትራ መንግስት በትግራይ ህዝብ ላይ የሚያደርገውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር የተሸረበው ሴራ ከማስፈጸም ይልቅ ከኤርትራ በመዋሃድ አንድ ሀገር ለመመስረት የሚያስችል መንገድ መከተል የቀለለ እንደሚሆን እየተገለጸ ይገኛል። ይህንኑ ሀሳብ አሁን ትግራይና ኤርትራ እየመሩ ባሉት የህወሓትና የሻዕቢያ አመራሮች ባይሳካም በአዲሶቹ የትግራይና የኤርትራ ትውልዶች ሊሳካ እንደሚችል በተለይ በኤርትራ በኩል ባሉት ወጣቶች ለውጥ ፈላጊዎች በሰፊው እየገፉበት ይገኛል። በትግራይ ጦርነት ወቅት ከየትኛውም የኢትዮጵያ ዲያስፖራ ማህበረሰብ በላይ ከትግራይ ህዝብ ጎን የቆሙትና በገንዘብ፣ በሚዲያ፣ በዲፕሎማሲና ሌሎች መንገዶች ለትግራይ ህዝብ ድጋፍ እያደረጉ ኤርትራውያን ብሔርተኞች ሲሆኑ ይህንን ውለታ በትግራይ ህዝብ ታሪክ በወርቅ ቀለም ተጽፎ ይገኛል። አሁን በትግራይ በኩል ከኤርትራ ጋር ጦርነት ለመጀመር የአልጀርሱ ስምምነት እንደ ምክንያት ለመጠቀም እየተደረገ ያለውን ዘመቻ በትግራይ በኩል ከፍተኛ ተቃውሞ የገጠመው ሲሆን የፌዴራል መንግስት የፕሪቶሪያው ስምምነት ሳይተገበር ለሚያደርገው የትኛውም ዘመቻ በትግራይ ምድር ተቀባይነት እንደሌለው ዓለም አቀፍ አደራዳሪዎችም ሊያውቁት እየተሰራ መሆኑ ታውቋል። የብልጽግና መንግስቱ ትግራይን የጦርነት አውድማ ለማድረግ የሸረበውን ሴራ በተለይ ከወጣቱ ከፍተኛ ተቃውሞ እየገጠመበት ሲሆን የትግራይ ሰራዊትም እንደከዚህ በፊቱ በፋኖ ላይ ያራመደውን ታሪካዊ ውሳኔ የሆነው የገለልተኝነት አቋም እንደሚቀጥልበት ታውቋል። የትግራይ ልሂቃን ሻዕቢያም ሆነ ብልጽግና ትግራይን ለማጥፋት በጋራ የዘመቱ ታሪካዊ ጠላቶች በመሆናቸው ከአንደኛው ወገን በመሆን ሌላኛውን ወገን ለመውጋት ፍላጎት እንደሌላቸው ሲገልጹ ቆይተዋል። ከኤርትራ ጋር ሊኖር የሚችለውን ግንኙነትም ድህረ ኢሳያስ አፈወርቂ ብቻ መሆን እንዳለበት በመግለጽ የህወሓት ፖለቲከኞች ሽኩቻን ተከትሎ የሚወራው ነገር ከወሬ የዘለለ ሚና እንደሌለው ነው የሚገልጹት። በሌላ መረጃ የትግራይ የዘር ማጥፋት ወንጀል አጣሪ ኮሚሽን ሁሉም መንግስታዊ ያልሆኑ ኃይሎች ከትግራይ እንዲወጡ ጠየቀ። በትግራይ የተፈጸመውን የዘር ማጥፋት ወንጀል የሚመረምረው የትግራይ የዘር ማጥፋት ወንጀል አጣሪ ኮሚሽን ሁሉም መንግስታዊ ያልሆኑ ኃይሎች በህገ መንግስቱ እውቅና ከተሰጣቸው የትግራይ ክፍሎች በአስቸኳይ እንዲወጡ ጠየቀ። በዓለም አቀፍ የዘር ማጥፋት ሰለባዎች መታሰቢያ ህዳር 30 ቀን 2017 ዓ.ም ኮሚሽኑ ባወጣው መግለጫ በትግራይ ያለው ቀውስ አሁንም እየተባባሰ መሆኑን ገልጾ በትግራይ ላይ የተፈጸመው የዘር ማጥፋት ወንጀል አሁንም እንደቀጠለ ነው ብለዋል። ኮሚሽኑ በተለይም በምዕራብ፣ በሰሜን ምዕራብ፣ በማዕከላዊና በምስራቅ ትግራይ በአማራ ሚሊሻዎች፣ በፋኖ ታጣቂዎችና በኤርትራ ኃይሎች ቁጥጥር ስር ያሉ በመቶ ሺዎች የሚቆጠሩ የትግራይ ተወላጆች አሉ ብለዋል። ኮሚሽኑ በመግለጫው አሁንም በመቶ ሺዎች የሚቆጠሩ የትግራይ ተወላጆች መንግስታዊ ባልሆኑ ኃይሎች ቁጥጥር ስር መሆናቸውን፣ በህገ መንግስቱ እውቅና በተሰጣቸው የትግራይ ክፍሎች ውስጥ ያሉ ዜጎች ከፍተኛ የሰብአዊ መብት ጥሰት እንደሚፈጸምባቸው፣ ተጨማሪም በጦርነቱ ምክንያት ከቀያቸው የተፈናቀሉ ዜጎች ወደ ቀድሞ መኖሪያቸው በሰላም እንዲመለሱና ትግራይን እንደገና ለመገንባት የሚያስችል ድጋፍ እንዲደረግ ጠይቀዋል። ኮሚሽኑ ሌላው በመግለጫው ያነሳው ጉዳይ የፕሪቶሪያ ስምምነት ነው። ስምምነቱ ቢኖርም በትግራይ ህዝብ ላይ የተፈጸሙት ጭፍጨፋዎች፣ ሰው ሰራሽ ረሃብ፣ ጾታዊ ጥቃቶች፣ የጤና ተቋማት፣ የትምህርት ቤቶች፣ የባህላዊና የሃይማኖታዊ ቅርሶች ውድመት በተለያዩ ሪፖርቶች በግልጽ የሚታዩና የደረሰውን የጭካኔ ደረጃ ጠቋሚዎች መሆናቸውን አስታውቋል። እነዚህ ድርጊቶች እንደ ኒው ላይንስ ኢንስቲትዩት ባሉ ባለሙያዎች እንደተረጋገጠው የዓለም አቀፍ የዘር ማጥፋት ወንጀል ህጋዊ ፍችን ያሟላሉ ሲልም አክሏል። ዓለም አቀፉ ማህበረሰብ መንግስታዊ ባልሆኑ ኃይሎች ቁጥጥር ውስጥ ያሉ የትግራይ ተወላጆችን ደህንነት የመጠበቅ ኃላፊነቱን አልተወጣም በማለት የወቀሰው የኮሚሽን መግለጫ አሁንም አላስፈላጊና ተጨማሪ ጭፍጨፋዎች መከላከልና ለተጎጂዎች ፍትህን ማረጋገጥ እንደሚያስፈልግ ያትታል። በትግራይ ህዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል ሙሉ በሙሉ መቀልበስና መፍታት እንዲሁም እንደገና እንዳይከሰት ለመከላከል የፕሪቶሪያው ስምምነት መተግበር አለበት ሲልም አሳስበዋል። በተመሳሳይ ቀን በተሰራጨ ሌላ መግለጫ ሳልሳይ ወያነ ትግራይ ሳኦት ትግራይ መሰረታዊ የሆኑ የሰላም፣ የስርዓት፣ የህዝብ አገልግሎትና የልማት ድጋፎችን ጨምሮ ከመሰረታዊ መብቶች እየተነፈገች ነው። እነዚህ አስፈላጊ መብቶች አለመኖራቸው ከከባድ የኑሮ ትግልና መከራ ጋር የሚኖረውን የትግራይ ህዝብ ይጎዳሉ ብሏል። የፌዴራል መንግስት የህገ መንግስቱን ግዴታዎች ለመወጣትና የፕሪቶሪያው ስምምነትን ለማክበር ፈቃደኛ አይደለም በማለት ቅሬታውን የገለጸው ፓርቲው አሁንም አንዳንድ የትግራይ ግዛቶች በወራሪዎች በመያዛቸው ከቀያቸው የተፈናቀሉ ሰዎች በተከታታይ የሚያጋጥሟቸው መከራ መቆም አለበት ሲል አክሏል። የኮሚሽኑና የፓርቲው መግለጫዎች በማጠቃለያቸው መንግስት ለህዝቡ ጥያቄ አዎንታዊ ምላሽ እንዲሰጥ ጠይቀው ዓለም አቀፉ ማህበረሰብ በትግራይ መልስ ያላገኙ ጥያቄዎች ላይ ትኩረቱን እንዲያደርግና በትግራይ ህዝብ ላይ የተፈጸመው ወንጀል እንዲገነዘብ እንዲሁም ተጠያቂዎች ወደ ፍርድ እንዲቀርቡ አሳስበዋል። ሶማሊያ፣ ግብጽና ኤርትራ በቅርቡ የሶስትዮሽ የሚኒስትሮች ስብሰባ ሊያካሂዱ ነው። ከኢትዮጵያ ጋር ስምምነት ያደረገችው ሶማሊያም በሶስትዮሽ ስብሰባ እንደምትሳተፍ አስታውቃለች።
የኢትዮጵያና የሶማሊያ መሪዎች ቱርክ ድረስ ተጉዘው በሁለቱ ሀገራት መካከል ለአንድ ዓመት ያህል መካረር ውስጥ የቆየውን አለመግባባት ለማስቆም ስምምነት ላይ መድረሳቸው ይታወቃል። በስምምነታቸው መሰረትም ኢትዮጵያ የሶማሊያን ሉዓላዊነት ለማስከበር ተስማምታለች። በዚሁ የተነሳ ግብጽ ሶማሊያ ከኢትዮጵያ ጋር ያደረገችው ስምምነት ዝርዝር ማብራሪያ እንዲሰጣት ስትጠይቅ ቆይታለች። በመሆኑም የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፋቂ ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ላይ በደረሱት የባህር በር ስምምነት ዙሪያ ለግብፁ አቻቸው ባድር አብደላቲ በስልክ ማብራሪያ እንደሰጧቸው የሀገሪቱ የዜና ምንጮች ዘግበዋል። ከማብራሪያው በኋላ የግብፁ ውጭ ጉዳይ ሚኒስተርም ግብጽ ለሶማሊያ የግዛት አንድነት፣ ሉዓላዊነትና ነጻነት ያላትን ድጋፍ በድጋሚ ማረጋገጣቸውን ዘገባዎቹ ጠቅሷል። በዚሁም ሶማሊያ፣ ግብጽና ኤርትራ በቅርቡ የሶስትዮሽ የሚኒስትሮች ስብሰባ እንደሚያካሂዱም ተገልጿል። የኤርትራ፣ ሶማሊያና ግብጽ መሪዎች ባለፈው ጥቅምት ወር አስመራ ላይ ባደረጉት ጉባኤ የሶስትዮሽ ትብብራቸውን ለማጠናከር መስማማታቸው አይዘነጋም። በስምምነቱ መሰረት ግብጽ ጦሯን በሶማሊያ ሰላም ለማስከበር ጥረት እንድታደርግ ያቀረበችው ሀሳብ በሶስቱም በኩል ተቀባይነት አግኝቶ ጦሯን ልካለች። ኤርትራም ከ12,000 በላይ ሰራዊቷ በድብቅ በሶማሊያ ለማስፈር ከስምምነት መድረሷን ተከትሎ ከ300 በላይ ጦሯ በሶማሊያ ማስፈሯ አይዘነጋም። በመጨረሻም የምዕራብ ትግራይ ሀብትና ንብረት ዘርፈው ወደ ጫካ ገብተው የነበሩ የጎንደር ታጣቂዎች እጃቸውን ሰጡ። ከ2013 ዓ.ም ጀምሮ በማይካድራ ጭፍጨፋ የፈጸሙ፣ የምዕራብ ትግራይ ሀብትና ንብረት የሰረቁት የጎንደር ታጣቂዎች የትግራይ ጦርነት በሰላም ስምምነት መቋጨቱን ተከትሎ ተጠያቂ ላለመሆን ጫካ መግባታቸው ይታወሳል። እነዚህ በደቡብ ጎንደር ዞን ታች ጋይንት ወረዳ ታጥቀው ሲንቀሳቀሱ የነበሩ የጽንፈኛ ቡድን አባላት በምዕራብ ትግራይ የለመዱትን ዘረፋና ሌብነት በጎንደርና አካባቢውም ህጻናትን በማገድ ብር በመቀበል በየጫካው ሲሽለኮለኩ እንደነበር ከአካባቢው ያገኘነው መረጃ ያስረዳል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።